السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ሱረቱ አልበይና። የነቢዩ ሰለላሁ ዐለይሂ ወሰለም መላክ መንገድ ስተው ጨለማ ውስጥ ለነበሩት በጠቅላላ የመመሪያ ሰበብ እንደሆነ እቺ ምዕራፍ ታሳየናለች። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة. وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ይሄ እንግዲህ የመጀመሪያው የሱረቱል በይና ክፍል ነው። ሁለተኛ፣ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። ይሄ ሁለተኛው ክፍል ነው። ሶስተኛ፣ إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه። ኸይር፣ ሱራው እስካሁን ካየናቸው በርዝመት ረዥሙ ይሄ ነው አይደል? ነገር ግን በጣም ቀላል ነው። ርዝመቱ እንዳያሳስባችሁ። የመጀመሪያ መልእክቱ ወይም ጥቅል መልእክቱ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በየዘመኑ አላሁ ስብሓነሁ ወተዓላ መልእክተኞችን ይልክ ነበር ለእያንዳንዱ ህዝብ። ለይሁዳዎች ቁጥር አንዳቸው ማን ሆኖ ተልኳል? ሙሳ ዐለይሂ ሰላም። ምንን አስይዞ ላከው አላህ? ተውራትን አስይዞ ላከው። ከሱ በኋላ የመጡ ነቢዮች በጠቅላላ ምንን ይከተላሉ? ተውራትን ይዘው ሲያስተምሩ ነበር አይደለ? ዒሳ፣ ነቢየላህ ዒሳን ደግሞ ልኮ አላህ ምን አደረገ? ኢንጂልን ሰጣቸው። እነዚህ ሁለት መጽሐፎችም ላይ ሆነ ሌሎች መጽሐፎች ላይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስተመጨረሻ እንደሚመጡ መልእክተኞችም ህዝቦቻቸውም ያውቃሉ። ስለማን? ስለ መጨረሻው መልእክተኛ። ማስረጃ ዝም ብሎ መናገር አይቻልም አይደል? ቁጥር አንድ ማስረጃችን ኑሕ ዐለይሂ ሰላም የመጀመሪያው መልእክተኛ ነው አይደለም? የቅያማ ቀን ለህዝቦቹ አላህ ይጠይቃቸዋል። ምን ሲል? መልእክተኛ መጥቶላችሁ ነበር ወይ? 950 ዓመት አስተምሯቸዋል አላስተማራቸው? فلبث فيهم ألف سنة إلا 50 عاما። እነሱ መካከል እኮ፣ እነማን? የኑህ ህዝቦች መካከል ለ1000 ዓመት 50 የጎደለው እኮ አብሯቸው ተቀምጦ ተውሂድን አስተምሯቸዋል ሲል አላህ መሰከረለት። ይሄን ያህል ዘመን 950 ዓመት አስተምሯቸው የቅያማ ቀን ምን ይላሉ? መልእክተኛ አልመጣልንም ነበር ይላሉ። አላህ ምን ይለዋል ለኑህ? ማን ይመሰክርልሃል ይለዋል። ኑህ ዐለይሂ ሰላም ሌሎች ነቢያትን አይደለም የሚጠራው፣ ሙሐመድና ተከታዮቹ ይመሰክሩልኛል ይላል። ስለዚህ ገና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይመጡ የእሳቸው ተከታዮች እኛን ሳያየን በአይኑ አላህ ቢያሳውቀው እንጂ እንዴት ስለኛ ሊናገር ይችላል? ስለዚህ ሁሉም መልእክተኞች በስተመጨረሻ ስለሚመጡት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጽሐፎቻቸው ላይ ታሪኩ፣ ጉዳዩ ተጠቅሷል ማለት ነው። እሺ፣ ሁለተኛ ማስረጃችን ሱረቱ አልፈትሕ ላይ አላህ ምን ይላል? ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ዛሊከ መሰሉሁም ፊ ተውራ ወመሰሉሁም ፊል ኢንጂል። እቺ ነው የፈለግኩት። ሙሐመድ እኮ መልእክተኛ ነው ሲል አላህ መሰከረ። ወለዚነ መዐሁ፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብረው ያሉት ደግሞ እነማን? ሶሃባዎች ማለት ነው። ሩሃማኡ በይነሁም፣ በመካከላቸው ይተዛዘናሉ። ሲማሁም ፊ ውጁሂሂም ሚን አሰሪ አሱጁድ፣ ከስግደት ፋናዎቻቸው እኮ ፊታቸው ላይ ትመለከታለህ። ከዛ አለፍ አለና ምን አለ? ዛሊከ፣ ይህ እኮ፣ መሰሉሁም፣ ምሳሌያቸው፣ في التوراة፣ ተውራት ላይ የተጠቀሰው ምሳሌያቸው ይሄ ነው አለ። የነማን? የነማን? የነ አቡበክር፣ የነ ዑመር፣ የተቀሩት ሶሃባዎች። ومثلهم في الإنجيل፣ ኢንጂል ላይ ደግሞ የተጠቀሱበት ባህሪ ይሄን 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 ይመስላል ብሎ አላህ ራሱ ምን አደረገ? አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ሶሃባዎች ራሱ ከመምጣታቸው በፊት መዲና የትሪብ ውስጥ የሚደላደለው ነቢይ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነባልደረባዎቻቸው ምን እንደሚመስሉ በተውራትም በኢንጂልም ላይ ለተከታዮቻቸው ተገልጾላቸው ነበረ። አልጨረስኩም። ማስረጃዎቹ በጠነከሩ ቁጥር ሱራውን ስንተረጉመው በጣም ቀላል ይሆንላችኋል። ሶስተኛ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ አንዷ ማን ትባላለች? ሶፊያ ቢንት ሁየይ ትባላለች። እሱም ማንሳት ስለፈለግኩ ነው። ሶፊያ ቢንት ሁየይ አባቷ ማን ነው? ሁየይ የተባለ ከይሁድ ሊቃውንት እና መሪዎች ውስጥ ታዋቂ ከሚባሉት ውስጥ የት ይኖር ነበር? መዲና ውስጥ። ራሷ አባቷ ላይና የአባቷ ጓደኞች ላይ ትመሰክራለች። ምን ስትል? እኔ እኮ ሰምቻቸዋለሁ አባቴንና የእሱን ጓደኞች። ምን ሲሉ ሰምታለች? ነቢይማ ነቢይ ነው፣ ግን እንዴት ብለን እናስተባብለው? ምክንያቱም አላህ ምን ብሏል? ያዕሪፉነሁ ከማ ያዕሪፉነ አብናአሁም። ወንድ ልጆቻቸውን ከሚያውቁት በላይ እኮ ነቢዩ ሙሐመድን ያውቁታል። የት ስለተጠቀሰ? ተውራትና ኢንጂል ላይ። ሐታ ሙሽሪኮችን ምን ብለው ይፎክሩባቸው ነበር የሁዳዎቹ? አረቢያ ምድር ላይ በነቢይነት የሚወጣ አለ፣ እሱን ተከትለን በጦርነት እናሸንፋቸዋለን ይሉ ነበር። መጨረሻ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ሲላኩ ግን ምን ያዛቸው? በውስጣቸው ቅናት ያዛቸው። ይኸው ሶፊያ የገዛ አባቷ ላይ እንደመሰከረችበት እሱና ጓደኞቹ ነቢይማ ነቢይ ነው፣ ምን ጥርጥር አለው? እንዴት ብለን ግን እናስተባብለው ብለው እውቀትን ካወቁ በኋላ ነው የካዱት። እሺ፣ መጽሐፉ ከተሰጣቸው ሰዎች ውስጥ ሁሉም ነው በነቢዩ ሰለላሁ ዐለይሂ ወሰለም የካዱት? አይደሉም። ያመኑላቸውም አሉ። ከይሁዳ ማንን ይመስል? አብደላህ ኢብን ሰላም የሚባል ሶሃባ አለ። የሁዲ ነበረ። ራሱ ምን ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም? እስልምናን ከተቀበለ በኋላ የኔን ማህበረሰቦች የይሁዳዎችን ተንኮል ማወቅ ከፈለክ ጥራቸውና የኔን ማህበረሰቦች ጉዳይ ለማየት እኔን ከመጋረጃው ስር አድርገኝ፣ ከዛ በኋላ ስለ እኔ ጠይቃቸው አለ። ለማ? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ዋና ዋና የሚባሉትን የሁዳዎች ጠሯቸው። አብደላህ ኢብን ሰላም እናንተ ውስጥ ምን አይነት ሰው ነው ሲሉ ጠየቋቸው። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለይሁዳዎቹ። የሁዳዎቹ ምን አሉ? ሁወ ኸይሪና፣ እሱ እኮ የኛ በላጭ ነው። ወብኑ ኸይሪና፣ የበላጫችን ልጅ እኮ ነው አሉ። ጥሩ ጥሩ መሰከሩለት። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? እስልምናን ቢቀበልስ አሏቸው። ማን? እሱ አያረገውም አሏቸው። መጋረጃውን ገለጥ አድርጎ እስልምናን ተቀብያለሁ አላቸው። እዛው የኛ እኮ ሸረኛችን የሸረኛችን ልጅ የሆነው ብለው እዛው እዛችው መድረክ ላይ ሁለት አፍ ተናገሩ። እነዚህ የሁዳዎች ማለት አላሁ ስብሓነሁ ወተዓላ የረገማቸው አውቆ አጥፊዎች የተባሉት እነሱ ናቸው። አሁን ምን አነበብኩላችሁ ከደቂቃዎች በፊት? ያዕሪፉነሁ ከማ ያዕሪፉነ አብናአሁም። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወንድ ልጆቻቸውን ከሚያውቁት በላይ እኮ ስለሱ ጉዳይ በመጽሐፋቸው ላይ ተነግሯቸዋል፣ ያውቃሉ። አብዛኛዎቹ ግን ሐቁን ካወቁ በኋላ አስተባበሉ። ስለዚህ እቺ ሱራ ስለ አልበይና ነው የምታወራው። ምዕራፏ ምን ተባለች? ሱረቱ አልበይና። ስለዚህ አልበይና ማን ሆነው ተገኙ ማለት ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን ወደ ትርጉማችን ንግባ። ለም የኩን ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪነ ሙንፈኪነ ሐታ ተእትየሁሙል በይና አይደለ? ለም የኩን አልነበሩም እኮ፣ ለም የኩን አልነበሩም እኮ፣ ለም የኩን አልነበሩም እኮ። እነማን አልነበሩም? አለዚነ ከፈሩ፣ እነዚያ የካዱት እኮ አልነበሩም። አለዚነ ከፈሩ፣ እነዚያ የካዱት እኮ አልነበሩም። ከምን የካዱት? ሚን አህሊል ኪታብ፣ ሚን ከ አህሊል ኪታብ፣ መጽሐፉ ከተሰጣቸው ሰዎች ውስጥ ማንና ማን?
ከይሁዳና ከነሷራ፣ ወልሙሽሪኪን አጋሪያንም እኮ አልነበሩም። ምን አልነበሩም? ሙንፈኪን ሚላቀቁ እኮ አልነበሩም። ሙንፈኪን ሚላቀቁ እኮ አልነበሩም። ሙንፈኪን ሚላቀቁ አልነበሩም። ከምን? ከክህደታቸው ብላችሁ ጨምሩ። ከክህደታቸው እኮ ሚላቀቁ አልነበሩም። እነማን? ሙሽሪኮች፣ የሁዳዎች፣ ነሷራዎች ከክህደታቸው እኮ የሚላቀቁ አልነበሩም። እስከ መቼ ድረስ? ሐታ እስከ ተእትየሁም እስክትመጣላቸው ድረስ አልበይነቱ ግልጿ ማስረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ቁርአንን ይዘው መጥተው ካሉበት ክህደት ሰበብ ሆነው እስኪያወጧቸው ድረስ እኮ ከክህደታቸው የሚላቀቁ አልነበሩም። እንደግመዋለን። ለም የኩን አልነበሩም እኮ፣ ለም የኩን አልነበሩም እኮ፣ አለዚነ ከፈሩ እነዚያ የካዱት ሰዎች፣ እነዚያ የካዱት ሰዎች፣ ሚን አህሊል ኪታብ ከመጽሐፍቱ ሰዎች ውስጥ ከይሁዳና ከነሷራ ማለት ነው። ወልሙሽሪኪን ከሙሽሪኮችም። ሙሽሪኮች እነማን ነበሩ? እነ ዑመር፣ እነ ዑስማን፣ ሶሃባዎች ጠቅላላ መጀመሪያ ምን ነበሩ? ሙሽሪኮች፣ አጋሪዎች ነበሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ቁርአንን ይዘው ሶሃባዎች ምን አደረጉ? ቁርአንን ተቀበሉ። ነቢዩን ሰለላሁ ዐለይሂ ወሰለም በነቢይነት ተቀበሉ። ከዛስ ምን ሆኑ? ሙስሊሞች ሆኑ። የነቢያትን እምነት ተቀበሉ። ግልጽ ነው አይደለ? ለም የኩን አልነበሩም እኮ አለዚነ ከፈሩ እነዚያ የካዱት ግለሰቦች ሚን አህሊል ኪታብ ከመጽሐፍቱ ባለቤቶች፣ አህሊል ኪታብ ከመጽሐፍቱ ባልተቤቶች ከይሁዳና ከነሷራ፣ ወልሙሽሪኪን ከአጋሪያንም አልነበሩም እኮ፣ ሙንፈኪን ሚላቀቁ እኮ አልነበሩም። ከምን ሚላቀቁ? ከክህደት ሚላቀቁ እኮ አልነበሩም። ማን እስኪመጣላቸው፣ ማን ሰበብ እስኪሆንላቸው ድረስ? ሐታ ተእትየሁም እስኪመጣላቸው ድረስ አልበይነቱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በይና ማለት ግልጽ ማስረጃ ማለት ነው። በይና ማለት ግልጽ ማስረጃ ማለት ነው። ግልጽ ማስረጃ ሆነው የመጡት ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን አላህ ምን አስይዞ ላከ? ቁርአንን አስይዞ ላከ። በውስጡ በሐቅ ማስረጃዎች የታጨቀ የሆነውን መጽሐፍ ማለት ነው። ጥሩ። አሁን አልበይና የተባለውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ በሰፊው ደግሞ ሊያብራራቸው ነው። ምን ሲል? ረሱሉን እሳቸው እኮ መልእክተኛ ናቸው። በይና ብዬ የላኳቸው እኮ ረሱሉን መልእክተኛ እኮ ናቸው። ሚነላህ ከአላህ የሆኑ መልእክተኛ ናቸው። እኔ ነኝ መርጬ መልእክተኛ ያደረግኳቸው፣ ተቀበሏቸው። ረሱሉን መልእክተኛ እኮ ናቸው። ሚነላህ ከአላህ የተላኩ፣ የትሉ የሚያነቡ የሆኑ፣ የሚያነቡ የሆኑ፣ ሱሁፈን መጽሐፍን፣ ቁርአንን፣ ፉርቃንን አላህ በልባቸው ውስጥ አትሞላቸዋልና ሙጠሃራ ጽድት ያለውን መጽሐፍ ከልባቸው የሚያነቡ የሆኑት መልእክተኛ እኮ አድርጌ ነው የላኳቸው። ረሱሉን መልእክተኛ እኮ ናቸው። ሚነላህ ከአላህ የተላኩ፣ የትሉ የሚያነቡ የሆኑ፣ ሱሑፈን ቁርአንን፣ ሱሑፈን ቁርአንን፣ ሙጠሃራ ጽድት ያለ የሆነውን፣ ጽድት ያለ የሆነውን፣ በሐቅ የተሞላ የሆነውን ቁርአን የሚያነቡ መልእክተኛ አድርጌ እኮ ነው የላኳቸው። ፊሃ ይሄ ቁርአን እኮ ፊሃ በውስጧ፣ ይሄ ቁርአን እኮ ፊሃ ይሄ ቁርአን እኮ በውስጡ፣ ፊሃ ይሄ ቁርአን እኮ በውስጡ ምን አለው? ኩቱቡን አንቀጾች አሉት። ኩቱቡን አንቀጾች አሉት። ቀይመቱን ቀጥተኛ የሆኑ አንቀጾች እኮ በውስጡ አካቶ ይዟል ይሄ መጽሐፍ። ፊሃ በቁርአን ውስጥ እኮ ኩቱቡን አንቀጾች አሉ። ቀይመቱን ቀጥ ያሉ የሰው ልጆችን የሚመሩ የሆኑ። ጥሩ። ስለዚህ መልእክተኛዬን ይሄን ትልቅ መጽሐፍ አስይዤ ነው የላኩት አለ። ይሄንን ውድ መልእክተኛ አንድ፣ ይሄን የመሰለ መጽሐፍ አስይዤ ሁለት ከላኩት በኋላ የመጽሐፉ ሰዎችና ሙሽሪኮች ለሁለት ተለያዩ፣ ለሁለት ተለያዩ። ሐቁ ከመጣላቸው በኋላ። ከሐቁ በፊትማ ምን ይሉ ነበረ? አንድ የሚመጣ መልእክተኛ አለ፣ የመጨረሻው መልእክተኛ ይሉ ነበረ። አንድ ማስረጃ ደግሞ ልጨምርላችሁ። ንጉስ ሄረቅል ሲባል አልሰማችሁ? ሲራ ላይ ሄረቅል፣ ሄረቅል ማለት የሮም ንጉስ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሲሆኑ ምን አደረጉ? ደብዳቤ ጻፉና ኢላ ሄረቅል ዐዚሚ ሩም፣ የሩሞች ንጉስ ለሆነው ለሄረቅል ብለው ያንን ደብዳቤ አስላኩበት። ረዥም ነው ታሪኩ፣ አሳጥሬ ነው የምነግራችሁ። ሄረቅል ያቺ ደብዳቤ ከደረሰችው በኋላ ሰላሙን አጣ። ምክንያቱም እሳቸው ምንድን ነው ያሉት? አስሊም ተስለም፣ እስልምናን ተቀበል ነፃ ትወጣለህ፣ አለበለዚያ በአንተ ስር በሚተዳደሩት ሰዎች ሁሉ ወንጀል አንተ ባለመስለምህ የተነሳ አላህ ይጠይቅሃል ብሎት ነበር። ሱብሃነላህ። እና አቡ ሱፊያን ለንግድ ወደ ሻም በሄዱበት የሮሙ ንጉስ ምን አደረገ? አረቦች እኔ ግዛት ውስጥ የገቡ ካሉ አለ። እና አቡ ሱፊያን ተገኙ። አቡ ሱፊያን በዛ ሰዓት እስልምናን አልተቀበለም። አቡ ሱፊያንና አብረውት ያሉትን ሰዎች ንጉሱ ቤተ መንግስት ድረስ አስጠራቸው። ባስተርጓሚ ያደረገና አቡ ሱፊያንን ፊት ለፊቱ አደረገ ንጉሱ፣ ተከታዮቹን ከጀርባ አረገ። ከዛስ ጥያቄ ጠይቃለሁ፣ ውሸት ከዋሸ ዋሽታል በሉ አለ። ማን ነው ለዚህ ግለሰብ? ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ለሚለው የቅርብ ዘመዱ የሆነ አለ። አቡ ሱፊያን ምን አለ? እኔ ነኝ የቅርብ ዘመዱ አለ። ከዛ ንጉሱ ብዙ ጥያቄ ጠየቀው። ከዛ ውስጥ በምን ያዛችኋል አለው። አንድ አላህን አምልኩ ይለናል፣ ዝምድናን ቀጥሉ ይለናል፣ ጣዖት አታምልኩ ይለናል። ብዙ ጥያቄዎችን መለሰለት። ንጉሱ ምን አለው? እኔ እኮ ነቢይ በመጨረሻው ዘመን ላይ እንደሚወጣ አቅ ነበር አለ። ከየት አወቀ? ሮማዎች ክርስቲያን ስለነበሩ መጽሐፋቸው ላይ የመጨረሻ ነቢይ እንደሚመጣ ያቅ ስለነበረ። ግን ምን አለ? ከእናንተ መሃል ይሆናል ብዬ ግን በፍጹም አልገመትኩም ነበር አለ። ከዛ ምን አለ ለአቡ ሱፊያን? እኔ አለ ወደሱ መድረስ አልችልም እንጂ አለ፣ ብችል ኖሮ አለ እግሩን ጎንበስ ብዬ ባጠብኩለት ነበር አለ። ማን? የሮሞቹ ንጉስ። አንተ እንዳልከው ከሆነ የገለጽክልኝ ባህሪው አለው፣ የእግሬ ንግስና የተቀመጠባትን ቦታ የሚቆጣጠራትና የሚነግስባት ይሄ የምትለው ግለሰብ ነው አለ። አላሁ አክበር። ቤተ መንግስት ውስጥ ጫጫታ ተፈጠረ አለ አቡ ሱፊያን። ውጡ ተባልን አለ። እንዴት ስለዚህ ሰውዬ ይሄን ሁሉ ምስክርነት ንጉሱ ይሰጣል ተብሎ ውጡ ተባልን። ምን አልኩ አለ፣ ይሄ የዚህ የመሐመድ ጉዳይ ይሄን ያህል ይገዝፋልን? የፈረንጆች ንጉስ ሁሉ ይፈራዋልን አለ። ተመልከቱ፣ የፈረንጆቹ ንጉስ መጽሐፉ ላይ ባየው መሰረት ምን አለ? እውነት አንተ እንዳልከው ከሆነ ይሄ ግለሰብ ባገኘው ኖሮ እግሩ ስር ተጎንብሼ አጥበው ነበር አለ። ለምን? ነቢዩና ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ተደርገው እንደተላኩ እነሱ መጽሐፍ ውስጥም ስላለ ማለት ነው። አሁን ቀጥታ ወደ ነጥቡ እንግባ። አላህ ምን አለ? አንቀጽ ቁጥር 4 ላይ ወማ ተፈረቀ፣ ወማ ተፈረቀ፣ አልተለያዩም እኮ፣ ወማ ተፈረቀ፣ አልተለያዩም እኮ። እነማን? አለዚነ፣ እነዚያ፣ ኡቱል ኪታብ፣ መጽሐፉን የተሰጡት ሰዎች እኮ ለሁለት አልተከፈሉም እኮ። ምን በመሆን? አማኝና ከሃዲ በመሆን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያመኑባቸው አሉ፣ ነቢዩን ደግሞ የካዷቸው አሉ። ወማ ተፈረቀ፣ አልተለያዩም እኮ፣ አለዚነ፣ እነዚያ፣ ኡቱል ኪታብ፣ መጽሐፉን የተሰጡት ሰዎች መጽሐፋቸው ላይ እውነት መሆኑን ካረጋገጡ በኋላ እኮ ኢላ ሲቀር እንጂ፣ ኢላ ሲቀር እንጂ፣ ሚን ባዕዲ፣ ከዚህ በኋላ ቢሆን እንጂ፣ ሚን ባዕዲ፣ ከዚህ በኋላ ቢሆን እንጂ። ከምን በኋላ ቢሆን? ማ ጃአትሁም፣ ከመጣችላቸው በኋላ፣ ማ ጃአትሁም፣ ከመጣችላቸው በኋላ፣ አልበይነቱ፣ ግልጿ ማስረጃ ከመጣችላቸው በኋላ ትዕቢተኞች አንቀበልም አሉ። ሐቅን ተከታዮች ደግሞ ተቀበሏቸው። አዲይ ብን ሐቲም የተባለ ደግሞ ሶሃባ ነበረ፣ ክርስቲያን የነበረ። እሱም አህለል ኪታብ ነው። ኢንጂል ላይ ስለሳቸው ያውቃል። እሱ እስልምናን ተቀበለ። ያልተቀበሉም አሉ።
ብዙዎቹ ግን የሁዳዎች አልተቀበሉም ነበር ሐቅ መሆናቸውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከማወቃቸው በኋላ። ልድገምላችሁ። ወማ ተፈረቀ አልተለያዩም እኮ። እነማን? የመጽሐፍቱ ባለቤቶች። ወማ ተፈረቀ አልተለያዩም እኮ፣ አለዚነ እነዚያ፣ ኡቱል ኪታብ መጽሐፉን የተሰጡት ግለሰቦች የሁዳና ነሷራዎች፣ ኢላ ሚን ባዕዲ ከዚህ በኋላ ቢሆን እንጂ። ሚን ባዕዲ ማን? ማ ጃአትሁም ከመጣላቸው በኋላ ቢሆን እንጂ። ማ ጃአትሁም ከመጣላቸው በኋላ ቢሆን እንጂ፣ አልበይነ ግልጹ ማስረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና እሳቸው ይዘውት ለእሳቸው የወረደላቸው ቁርአን ሁለቱ ግልጽ ማስረጃዎች ከመጡላቸው በኋላ እነሱ ምን አደረጉ? አስተባበሉ፣ አንቀበልም አሉ። አላህ ምን አለ? ወማ ኡሚሩ አለ። ወማ ኡሚሩ አልታዘዙም ነበር እኮ። የት? የገዛ መጽሐፎቻቸው ላይ፣ ተውራት ላይ፣ ኢንጂል ላይ፣ ከዚህ በፊት የነበሩት መጽሐፎች ላይ እኮ ወማ ኡሚሩ አልታዘዙም ነበር እኮ ኢላ ሲቀር እንጂ። የትእዛዞች ሁሉ ቁንጮ ምን ነበረ? ሊያዕቡዱላህ አላህን በብቸኝነት ሊያመልኩት፣ ሙኽሊሲን ጥርት ያደረጉ ሲሆኑ አምልኳቸውን፣ ለሁ ለሱ ለአላሁ ስብሓነሁ ወተዓላ ብቻና ብቻ፣ አዲን ሃይማኖትን በጠቅላላ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ያጠሩ ሆነው እንዲያመልኩት እንጂ እኮ አልታዘዙም ነበር። እነሱ ግን ምን አደረጉ? በተውራትም በኢንጂልም ላይ ያልነበረን መልእክት ትልቅ ክህደትን ደበለቁ። ወቃለት ልየሁዱ ዑዘይሩን ኢብኑላህ ወቃለት ነሷራ መሲሁን ኢብኑላህ ብለው በአላህ ላይ ሸሪካ ጨመሩለት። ትርጉም፣ ወቃለት አለች፣ አልየሁዱ የሁዳዎች እኮ አሉ፣ ዑዘይሩን እዝራ እኮ ኢብኑላህ የአላህ ልጅ ነው አሉ። ወቃለት ነሷራ ነሷራዎች ደግሞ አሉ፣ መሲሑን ዒሳ እኮ ኢብኑላህ የአላህ ልጅ ነው ብለው በመጀመሪያው መጽሐፎቻቸው ላይ የሌለን ክህደት ምን ውስጥ ጨመሩበት? የነቢያት ሁሉ እምነት ውስጥ ጨመሩበት። አላህ ለዛ ሲባል ሲወቅሳቸው ምን አለ? ወማ ኡሚሩ አልታዘዙም ነበር እኮ። ወማ ኡሚሩ አልታዘዙም ነበር እኮ። እነማን? አህለል ኪታቦቹ። ኢላ ሲቀር እንጂ፣ ሊያዕቡዱ ሊያመልኩ ሊገዙ፣ አላህ አላህን ሊያመልኩት ሊገዙት፣ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ለሱ ለአላሁ ስብሓነሁ ወተዓላ፣ አዲን ሃይማኖትን በጠቅላላ፣ ስግደትን፣ ጾምን፣ ስለትን፣ እርድን፣ ሁሉን ነገር ለአላህ ያጠሩ ብቻና ብቻ ሆነው እንዲያመልኩት እንጂ እኮ አልታዘዙም ነበር። ሑነፋ ቀጥ ያሉ ሲሆኑ፣ ሑነፋ ቀጥ ያሉ ሲሆኑ፣ ማኢሊን ከሽርክ ሙልጭ ብለው ተወግደው ወደ ተውሂድ የዞሩ ሆነው ሊያመልኩት ሊገዙት የሆነ ትዕዛዝ የነበረ ቢሆን እንጂ እኮ ሌላ አዲስ ትዕዛዝ ዒሳንም ዑዘይርንም መላኢካዎችንም መጨመር እኮ በፍጹም የታዘዙበት ጉዳይ አልነበረም። እነሱ ግን ያልታዘዙትም ምን አደረጉ? መላእክቶችም በአምልኮ ጨመሩ። መርየምን ያመልኳት ጀመር፣ ዒሳን ያመልኩ ጀመር፣ ዑዘይርን ያመልኩ ጀመር። ሙስሊሞች ሁሉ ከጥንት እስከ ዛሬ ማንን ነው የሚያመልኩት? የሁሉን ጌታ አላሁ ስብሓነሁ ወተዓላ። ወማ ኡሚሩ አልታዘዙም፣ ኢላ ሲቀር እንጂ፣ ሊያዕቡዱ ሊያመልኩ፣ አላህ አላህን ሊያመልኩ፣ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ለሱ ለአላሁ ስብሓነሁ ወተዓላ፣ አዲን ሃይማኖትን በጠቅላላ፣ ሑነፋ ቀጥ ያሉ ሆነው፣ ወዩቂሙ ሊያቋቁሙ፣ ወዩቂሙ ሊያቋቁሙ፣ አሰላት ስግደትን፣ ወዩእቱ ሊሰጡ፣ ወዩእቱ ሊሰጡ፣ አዘካት ዘካን ሊከፍሉ፣ በእነዚህ ጉዳዮች እንጂ በሌላ እኮ አልታዘዙም ነበር። ወዛሊከ እነዚህም ትእዛዛት እኮ፣ ወዛሊከ እነዚህም ትእዛዛቶች እኮ፣ ዲኑ ሃይማኖት እኮ ናቸው። ቀይማ ቀጥ ያሉት መሰረት ያላቸው ቋሚዎቹ የሃይማኖት ክፍሎች እኮ እነዚህ ናቸው። ደግመዋል። ወማ ኡሚሩ እነዚህ አህለል ኪታቦች የካዱት ማለት ነው። ወማ ኡሚሩ አልታዘዙም ነበር፣ ኢላ ሲቀር እንጂ፣ ሊያዕቡዱ ሊያመልኩ፣ አላህ አላህን ሊያመልኩ፣ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ዲን ሃይማኖትን በጠቅላላ ለአላሁ ስብሓነሁ ወተዓላ፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ስግደትን ሊያቋቁሙ፣ ወዩእቱ ዘካት ዘካንም ሊከፍሉ፣ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ሃይማኖት እኮ አላህን በብቸኝነት ማምለክ፣ ስግደትን መስገድ፣ ዘካን መክፈል እና የመሳሰሉት ናቸው። እዚህ ድረስ እንግዲህ ስለነማን ተጠቀሰ? የአህለል ኪታቦቹ ጉዳይ ተጠቀሰ። ሙሽሪኮችም የነቢዩ ሰለላሁ ዐለይሂ ወሰለምን መልካም ሰውነት ያውቁ ነበር አልነበረም? 40 ዓመት እስኪሞላቸው ድረስ ሙሐመዱል አሚን ታማኙ ሙሐመድ ይሏቸው ነበር። ልክ ተውሂድን ይዘው ሲመጡ ይሄ ውሸታም ሰውዬ ብለው ዋሹባቸው። እነሱ ሄረቅል ከተናገረው ንግግር ውስጥ ውሸት ይዋሻል ወይ ብሎ ጠየቀው ለአቡ ሱፊያን። አረ በፍጹም አይዋሽም አለው። ከዛ እሱ ምን አለ? ሄረቅል ምን አለ? በሰዎች ላይ ማይዋሽ ከሆነ በፈጣሪው ላይ አይዋሽም አለ። ይሄን ያህል የእሳቸውን ማንነት ያውቁ ነበር። እንቀጥል፣ አንዴ ከልስላችኋለሁ መጨረሻ ላይ። ኢነ ለዚነ እነዚያ፣ ኢነ ለዚነ እነዚያ፣ ከፈሩ የካዱት፣ ከፈሩ የካዱት፣ ሐቅን አልቀበል ያሉት፣ ሚን አህሊል ኪታብ ከመጽሐፍቱ ሰዎች ውስጥ ከየሁዳዎች ውስጥ እስልምናን አልቀበል ያሉ፣ ነቢዩ ሰለላሁ ዐለይሂ ወሰለምን አልቀበል ያሉ ከመጽሐፍቱ ሰዎች ውስጥ። አህለል ኪታብ ማለት የሁዳና ነሷራዎች ናቸው፣ ተውራትና ኢንጂል የተሰጣቸው። ኢነ ለዚነ ከፈሩ እነዚያ የካዱት ግለሰቦች፣ ሚን አህሊል ኪታብ ከመጽሐፍቱ ሰዎች ውስጥ ከየሁዳም ያላመነ ከነሷራም ነቢዩ ሰለላሁ ዐለይሂ ወሰለምንና ይዘውት የመጡትን ሐቅ ያልተቀበለ፣ ወልሙሽሪኪን ከአጋሪያንም ከአረቦቹም ውስጥ ነቢዩን ያልተቀበለ እሳቸው ይዘው የመጡትን መልእክት ያልተቀበለ፣ ፊ ናሪ በእሳት ውስጥ እኮ ናቸው። ጀሃነም በጀሃነም እሳት ውስጥ እኮ ናቸው። ፊ ናሪ ጀሃነም በጀሃነም እሳት ውስጥ እኮ ነው የሚሆኑት። ለምን ያህል ጊዜ? ኻሊዲን ዘውታሪ፣ ኻሊዲን ዘውታሪ፣ ፊሃ በሷ በእሳት ውስጥ ዘውታሪ ናቸው። ኻሊዲን ዘውታሪ ናቸው። ፊሃ በሷ በእሳት ውስጥ። ኡላኢክ እነዚህ እኮ ሐቅን ያልተቀበሉ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ያልተቀበሉ፣ እሳቸው ይዘው የመጡትን ቁርአን ያልተቀበሉ እኮ ሁም ናቸው፣ ሁም ናቸው ሸሩ መጥፎ አልበሪያ ከፍጡራን ሁሉ መጥፎ የሚባሉት እነማን ናቸው? እነዚህ ናቸው። እነማን? ሐቅን ያልተቀበሉ፣ ነቢዩን ያልተቀበሉ፣ ቁርአንን ያልተቀበሉ ማለት ነው። ልድገመው። ኢነ ለዚነ ከፈሩ እነዚያ የካዱት፣ ሚን አህሊል ኪታብ ከመጽሐፍቱ ሰዎች ውስጥ፣ ወልሙሽሪኪን ከአጋሪያንም ከአረቦቹም ውስጥ፣ ፊ ናሪ ጀሃነም በጀሃነም እሳት ውስጥ ይሆናሉ። ኻሊዲነ ፊሃ ለዘላለም አለሙ ለዘውትር አይወጡም መቼም ማለት ነው። ኡላኢክ እነዚህ እኮ ናቸው፣ እነዚህ ከሃዲዎች ሁም ናቸው ሸሩ መጥፎ አልበሪያ ከፍጡራን ሁሉ መጥፎ የሚባሉት እነሱ ናቸው። ከፍጡራን ሁሉ መጥፎ የሚባሉት እነሱ ናቸው። ሶስተኛው የሱረቱል በይና ክፍል ደግሞ ማን ነው? ስለ አማኞቹ ደግሞ አላህ ሊናገር ነው። ምን ሲል? ኢነ ለዚነ እነዚያ አመኑ ያመኑት፣ ኢነ ለዚነ እነዚያ አመኑ ያመኑት፣ ወዐሚሉ የሰሩ፣ ወዐሚሉ የሰሩ፣ አሷሊሓቲ ካመኑ በኋላ ደግሞ መልካም ስራዎች የሰሩ፣ አሷሊሓቲ መልካም ስራዎች የሰሩ፣ ኡላኢክ እነዚህ እኮ ሁም ናቸው ኸይሩ በላጮች አልበሪያ ከፍጡር ሁሉ የምርጦች ምርጥ ማለት እነዚህ ናቸው። ኸይሩ በላጭ፣ ምርጥ፣ የምርጦች ሁሉ ምርጥ፣ አልበሪያ ከፍጡራን የምርጦች ሁሉ ምርጥ ማለት እነማን ናቸው? በአላህ አምነው መልካሞችን የሰሩ ሰዎች ናቸው። አላህ ምን ሊመነዳቸው ነው? ጀዛኡሁም ደሞዛቸው እኮ፣ ጀዛኡሁም ደሞዛቸው እኮ፣ የሚከፈላቸው እኮ፣ ዒንደ ረቢሂም እጌታቸው ዘንድ። ዒንደ ማለት ዘንድ ማለት ነው። ረቢሂም እጌታቸው ዘንድ መቼ? የቅያማ ቀን። ጀናቱ ጀነት እኮ ናት። ክፍያቸው ጀናቱ ጀነት እኮ ናት። ዓድኒን መዘውተሪያ የሆነችው ዳሩል ሙቃማ ትባላለች። ዳሩል ኹልድ ትባላለች። መዘውተሪያ የሆነችው ከተገባ ውጡ የማይባልባት ጀናቱ ጀነት ዓድኒን መዘውተሪያ የሆነችው፣ ዓድኒን መዘውተሪያ የሆነችው ባህሪዋ ምንድን ነው ደሞ? እቺ ጀነት ተጅሪ ይፈስባታል። ተጅሪ ይፈስባታል። ሚን ተሕቲሃ ከስሮቿ። አላህ ከጀነት ሰዎች ያደርገን። ሚን ተሕቲሃ ከስሮቿ ይፈሱባታል። ምን? አልአንሃር ወንዞች ይፈሱባታል። አልአንሃር ወንዞች ይፈሱባታል። ወደ ታች ውረዱና የጀነት ወንዞች በሉና፣ የጀነት ወንዞች በሉና አራት ትጽፋላችሁ። ወደ ታች ወርዳችሁ ለብቻ ወንዞቹ አራት አይነት ናቸው። እዚህ ምድር ላይ የምናውቀው የምን ወንዝ ነው? የውሃ ወንዝ ብቻ አይደል? የጀነቶቹ ግን ስንት ናቸው? አራት ናቸው። ጻፉ። የጀነት ወንዞች በሉና አንደኛ፣ አንደኛ የወተት፣ የወተት፣ ሁለተኛ፣ ሁለተኛ የውሃ፣ የውሃ፣ ሶስተኛ፣ ሶስተኛ የማር፣ የማር፣ አራተኛ የኸምር፣ ኸምር መጠጥ፣ ኸምር ከወይን የሚጠመቅ ከሌላ ነገር የሚጠመቅ የማያሰክር የኸምር፣ ኸምር ብላችሁ ጻፉ። ጥሩ። አሁን ልብ በሉ። እነዚህ አራቱ የጠቀስኩላችሁ ስማቸው ብቻ እንጂ ጀነት ላይ ካለው ጸጋ ጋር የሚጋሩት ጀነት ላይ ያለው ውሃና እዚህ ምድር ላይ ያለው ውሃ አንድ ነው ወይ? ወተቱ አንድ ነው ወይ? ማሩ አንድ ነው ወይ ብለን ጥያቄ አንጠይቅም። አንድ አይደለም። ስማቸው ብቻ ነው አንድ። ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጀነትና ጸጋዎቿን አስመልክተው ما لا عين رأت ولا أذن سمعت ولا خطر على قلب بشر አሉ። አይን አይቶት ማያቅ አሉ። ጆሮ ሰምቶት ማያቅ አሉ። ልብ ጠርጥሮት ማያቅ አሉ። ስለዚህ እዚህ ምድር ላይ በአይናችን ያየነው ውሃና ጀነት ላይ የምናየው ውሃ ይገናኛል? አይገናኝም። ይኸው ሐዲሱ ምን ይላል? አይን አይቶት ማያቅ። እዚህ ምድር ላይ የምናውቀው ወተትና ጀነት ላይ ያለው ወተት አንድ ነው? አይደለም። ስሙ ብቻ ነው የሚጋራው። ስለዚህ እነዚህ አራቱን ያዙ። ጀነት ውስጥ የሚፈሱት ወንዞች እነዚህ ናቸው። ጥሩ። ሚን ተሕቲሃ ከስሮቿ አልአንሃር ወንዞች ይፈሳሉ። አራቱ ወንዞች ኻሊዲን ዘውታሪ ሲሆኑ፣ አማኞች ጀነት ውስጥ ኻሊዲን ዘውታሪ ሲሆኑ፣ ፊሃ በሷ ውስጥ በጀነት ውስጥ አበደን ለዘላለም አለሙ። አበደን ለዘላለም አለሙ ዳኢመን ማለት ነው። Always አማኞች ጀነት ውስጥ በዚህ ጸጋ ይኖራሉ። አላህ ምን አለ? ረዲየላህ አለ። ረዲየ ወደደ። ማን ወደደ? ማን ወደደ? አላህ። አላህ ወደደ። መብላት መጠጣታችን የሰው ባህሪ ነው። ከዚህ ሁሉ በላይ የሚያንገበግበው የትኛው ነው? በአላህ መወደድ። ረዲየላህ ምግቡን መጠጡን ከጠቀሰላቸው በኋላ ምን አለ? ረዲየ አላህ ወደደ። አላህ እነማንን? አማኞችን። አንሁም ከነሱ ወዶላቸዋል አለ። አንሁም ከነሱ ወዶላቸዋል። ስራቸውን ወደደ፣ እነሱን ወደደ፣ በጀነት ውስጥ አስተናገዳቸው። ወረዱ ወደዱ፣ ወረዱ ወደዱ፣ አንሁ እነሱም እኮ የጀነት ሰዎች ከአላህ በኩል የተሰጡትን ጸጋ እና አላህን ወደዱ። ወረዱ ወደዱ፣ አንህ እነሱም የተሰጣቸውን ወደዱ የጀነት ሰዎች። ዛሊከ ይህ ሁሉ ሽልማት እኮ፣ ዛሊከ ይሄ ሁሉ ሽልማት እኮ ለማንም አይደለም፣ ሊመን ኸሽየ ለፈራ ሰው እኮ ነው። ሊመን ኸሽየ ለፈራ ሰው እኮ ነው። ረበህ ጌታውን አላህ እዚህ ምድር ላይ እያለ ለፈራ ሰው ይሄ ሽልማት ተዘጋጀለት። ተሽቀዳደሙ ጌታ አላህን በመፍራት ላይ። አሁን ከላይ ጀምሮ አንዴ ለም የኩን ለዚነ ከፈሩ ሚን አህሊል ኪታብ ልንጀምር ነው። ተዘጋጁ። ያልሞላችሁ አርፍዳችሁ የመጣችሁ ልጆች ካላችሁ ጻፉ። ለም የኩን አልነበሩም እኮ፣ አለዚነ ከፈሩ እነዚያ የካዱት፣ ሚን አህሊል ኪታብ ከመጽሐፍቱ ባልተቤቶች ከይሁዳና ከነሷራ፣ ወልሙሽሪኪን ከአጋሪያንም፣ ከመጽሐፍቱ ሰዎች ከሙሽሪክና ከመጽሐፍቱ ሰዎች ከይሁዳና ከነሷራ ከሙሽሪኮችም አልነበሩም እኮ ምን ሙንፈኪን ሚላቀቁ፣ ታሪኪን ሚተዉ፣ ምናቸውን? ኩፍራቸውን፣ ሽርካቸውን፣ ሐታ ተእትየሁም እስኪመጣላቸው ድረስ አልበይነቱ ግልጹ ማስረጃ። አልበይና ማን ናቸው? ይመለስልኝ። አልበይና ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለሳቸው አላህ ገለጸ። ረሱሉን መልእክተኛ እኮ ናቸው። ሚን አላህ ከአላህ የተላኩ፣ የትሉ የሚያነቡ፣ ሶሑፈን አይ አልመትሉወ አልቁርአን ቁርአንን የሚያነቡ፣ ሙጠሀራ ጽድት ያለውን ቁርአን እኮ በልባቸው ላይ አላህ ያተመባቸውን በሂፍዝ የሚያነቡ ነቢይ መልእክተኛ እኮ ናቸው ከአላህ የተላኩ። ፊሃ በዚህ በቁርአን ውስጥ እኮ ኩቱቡን አንቀጾች አሉ፣ ቀይመቱን ቀጥ ያሉ የሰው ልጆችን ለመመራት ሰበብ የሚሆኑ። ወማ ተፈረቀ አልተለያዩም እኮ አለዚነ እነዚያ ኡቱል ኪታብ መጽሐፍቱን የተሰጡት እነማን? ይሁዳና ነሷራዎች። ለስንት ቦታ? ለሁለት ቦታ ተከፈሉ። ነቢዩ ሙሐመድን በመቀበልና ባለመቀበል ላይ። ወማ ተፈረቀ አልተለያዩም እኮ አለዚነ ኡቱል ኪታብ እነዛ መጽሐፍቱን የተሰጡት ሰዎች ኢላ ሲቀር እንጂ ሚን ባዕዲ ከዚህ በኋላ ማ ጃአትሁም ከመጡላቸው በኋላ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አልበይና ግልጹ ማስረጃ ነቢዩ ሙሐመድ ከመጡላቸው በኋላ ቢሆን እንጂ እኮ የተቀበሉና ያልተቀበሉ ተብለው መጀመሪያ አልተለዩም ነበር። አንድ ላይ ነበር ሲጓዙ የነበረው። ወማ ኡሚሩ አልታዘዙም እኮ፣ ወማ ኡሚሩ አልታዘዙም እኮ እነማን? ከሃዲዎቹ ዑዘይርን ያመለኩት የሁዳዎች፣ ዒሳን ያመለኩት ነሷራዎች፣ መርየምና ጅብሪልን የሚያመልኩት ነሷራዎች። ወማ ኡሚሩ አልታዘዙም እኮ ኢላ ሲቀር እንጂ በድሮ መጽሐፋቸው ላይ ባልተበረዘው ተውራትና ኢንጂል ላይ እኮ ከአላህ ውጭ መርየምን፣ ከአላህ ውጭ ጅብሪልን፣ ከአላህ ውጭ ሚካኤልን፣ ከአላህ ውጭ ዒሳን፣ ከአላህ ውጭ ኦዘይርን አምልኩ የሚል በፍጹም የለም። ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ በብቸኝነት ሊያመልኩ እንጂ አላህ አላህን ሙኽሊሲን ጥርት ያደረጉ ሲሆን ለሁዲን ሃይማኖትን በጠቅላላ ሑነፋ ቀጥ ያሉ ሲሆኑ ወዩቂሙ ሰላት ስግደቶችን ሊያቋቁሙ ወዩእቱ ዘካ ዘካን ሊከፍሉ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ሃይማኖት እኮ ይሄ ነው። ኢነ ለዚነ ከፈሩ እነዚያ የካዱት ሚን አህሊል ኪታብ ከመጽሐፍቱ ሰዎች ውስጥ ነቢዩ ሙሐመድን አልቀበልም ብለው የካዱት፣ ተውሂድን አልቀበልም ብለው በሽርክ የደበለቁት፣ ወልሙሽሪኪን አጋሪያንም ጭምር ነቢዩን አልቀበልም ያሉት ፊ ናሪ ጀሀነም ጀሀነም እሳት ውስጥ ይገባሉ። ኻሊዲነ ፊሃ ዘውትር አበደል አባድ ጀሀነም ውስጥ የሚኖሩ ሲሆኑ أولئك እነሱ እኮ هم ናቸው شر البرية ከፍጡራን ሁሉ መጥፎ እርኩስ የሚባሉት ፍጡሮች እነሱ ናቸው። ነገር ግን إن الذين እነዚያ آمنوا ያመኑት وعملوا الصالحات አምነው ደግሞ መልካሞችን የሰሩት እኮ أولئك ናቸው هم እነሱ خير البرية ከፍጡራን ሁሉ የምርጦች ምርጥ ማለት እነሱ ናቸው። جزاؤهم እዚህ ምድር ላይ ሲንገላቱ አምነው ሲሰቃዩ መልካም ሲሰሩ በነበረበት እኮ ለነሱ ደግሞ ደሞዝ አላቸው። جزاؤهم ደሞዛቸው እኮ عند ربهم ጌታቸው ዘንድ ሲገናኙ የቅያማ ቀን جنات ጀነት እኮ ናት። عدن መዘውተሪያ የሆነች تجري እቺ ጀነት ደግሞ እኮ ይፈስባታል። من تحتها ከስሮቿ الأنهار ወንዞች ይፈሱባታል። አራቱ የተነጋገርናቸው ወንዞች የውሃ፣ የወተት፣ የማርና የኸምር። خالدين ዘውታሪ ሲሆኑ فيها በሷ ውስጥ أبدا ለዘላለም ዓለሙ። رضي الله አላህ እኮ ደግሞ ወደዳቸው። عنهم እነሱን ورضوا እነሱም እኮ ወደዱ عنه ከአላህና ከመስተንግዶ ወደዱ። ذلك ይህም እኮ ታላቋ ጸጋ ጀነት በውስጧ ያለው አላህ እነሱም መውደዱ እነሱም አላህን መውደዳቸው እኮ ذلك ይህ እኮ የሚገኘው የሚሆነው لمن خشي ለፈራ ሰው ነው። ربه ጌታውን ለፈራ ሰው ነው። ኸይር አልቀደር ማለት ውሳኔ ማለት ነው። ውሳኔ ነቢዩ صلى الله عليه وسلم ምን አሉ? إن الله كتب مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة وعرشه على الماء። ትርጉም الله سبحانه وتعالى ሰማያትና ምድርን ከመፍጠሩ 50,000 ዓመት በፊት የፍጡራንን ሁሉ ልኬታ ጻፈ። ልኬታ ማለት ጠይም፣ ቀይ፣ ጥቁር፣ ረዥም፣ አጭር፣ ይሄን ያህል ይተነፍሳል፣ ይሄን ያህል ብር ይኖረዋል፣ እገሌን ያገባል፣ ይሄን ያህል ልጅ ይኖረዋል፣ በዚህ ቀን ይሞታል፣ እዚህ ቦታ ይሞታል፣ ይሄን ያህል ይበላል፣ ይሄን ያህል ይጠጣል። ዝርዝር የኛ ጉዳይ ኸይር ይሰራል፣ ይሄን ሸር ይሰራል፣ ጀነት ይገባል፣ እሳት ይገባል። እያንዳንዷ ዝርዝር ምን ትባላለች? አልመቃዲር ልኬታ ትባላለች። ያቺን እኮ ሰማይና ምድርን ከመፍጠሩ በፊት ከ50,000 ዓመት በፊት ጻፈ። በምኑ? ቀለም የሚባል አለው አላህ መጻፊያ። ቀለምን ፈጠረና ቀለሙን ጻፍ አለው። ቀለም ምን አለ? ጌታዬ ሆይ ምን ልጻፍ አለው። አላህ ምን አለው? እስከ ቅያማ ቀን ድረስ የሚከሰተውን ነገር ጻፍ አለው። የአላህ እውቀት ተጻፈ። ምን ላይ? ለውሐል መሕፉዝ የሚባል ኪታብ ላይ። ስለዚህ የአላህ ውሳኔ እቺ ምዕራፍ ምን አገዘፋት? ሱረቱ አልቀደር የውሳኔዋ ምዕራፍ ትባላለች። ምን የሆነባት ናት? እኔ እሺ የመወሰኛዋ ሌሊት ትባላለች። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። إنا እኛ እኮ أنزلناه አወረድነው፣ أنزلناه አወረድነው ምንን? ምንን? ቁርአንን፣ ቁርአንን في ليلة القدر በመወሰኛዋ ሌሊት አውረድነው። ከየት ወደ የት? ትልቁ ቀደር የት ነው የተጻፈው? ለውሐል መሕፉዝ ላይ፣ ጥብቁ ሰሌዳ ላይ፣ ጥብቁ መጽሐፍ ላይ። ቁርአን በአንድ ጊዜ አላህ የታወረደው ከለውሐል መሕፉዝ ሰማዕ ዱንያ፣ እቺ የምንኖርባት ሰማይ አለች አይደለ? ለእኛ ቅርብ የሆነችው ለእሷ እሷ አካባቢ በይቱል ዒዛ የሚባል አለ። ሰማዕ ዱንያ ላይ፣ የቅርቢቱ ሰማይ ዱንያ ላይ ሐዲት አረጋግጦታል። በይቱል ዒዛ የሚባል ቦታ አለ። ከለውሐል መሕፉዝ ላይ ቁርአን ብቻ ተመርጦ የት መጣ? በይቱል ዒዛ ላይ ጻፉ። በይቱል ዒዛ ብላችሁ በይቱል ዒዛ ላይ በለይለተል ቀድር በዛች በመወሰኛዋ ሌሊት ረመዳን ወር ውስጥ በምትገኘው በመጨረሻዎቹ ሌሊት ውስጥ፣ በመጨረሻዎቹ 10 ሌሊት ውስጥ በምትገኘው ከ10ሩ ሌሊቶች ውስጥ በአንዷ ሌሊት አወረደና እዛ አስቀመጠው። ይሄን ክስተት አላህ ምን አለ? إنا أنزلناه في ليلة مباركة፣ እኛ እኮ ቁርአንን አወረድነው በተባረከው ሌሊት። ስለዚህ እንመለስ ወደዚህ። إنا أنزلناه፣ እኛ እኮ ቁርአንን አወረድነው፣ في ليلة በሌሊት፣ القدر በመወሰኛው ሌሊት አወረድነው። وما أدراك ነቢያችን ሆይ ምን አሳወቀ? وما أدراك ነቢያችን ሆይ ምን አሳወቀ? እኔ ባሳውቅህ እንጂ። ما ليلة القدر፣ እቺ ለይለቱል ቀድር የተባለችው ማን እንደሆነች ምን አሳወቀ? እኔ ባሳውቅህ እንጂ። وما أدراك ምን አሳወቀ? ما ليلة القدر እቺ የመወሰኛዋ ሌሊት ምን እንደሆነች እኔ ባሳውቅህ እንጂ። ليلة القدر አሁን ራሱ አላህ ሊያብራራት ነው። ለይለቱ አላህ ሊገልጻት ነው። እቺ ሌሊት እኮ القدر የመወሰኛዋ ሌሊት የተባለችው እኮ خير በላጭ እኮ ናት፣ ትበልጣለች እኮ። ከምን ትበልጣለች? من ألف ከ1000፣ من ألف ከ1000፣ شهر ወር፣ شهر ማለት ወር ነው። من ألف شهر ከ1000 ወር ትበልጣለች። ብዜቱን ላሳያችሁ። 1000 ወር ሲካፈል ለ12፣ በእስልምና 12 ወር ብቻ ነው ያለው። ስንት ይመጣል? 83 ዓመት ከ3 ወር ከምናምን ቀን ይመጣል። ለይለተል ቀድር የሌለባቸው የሆኑ ማለት ነው። ለይለተል ቀድር የሌለባቸው የሆኑ 83 ዓመት ከ3 ወር ከምናምን ከሚሰራ አምልኮ እኮ በለይለቱል ቀድር አላህ ለገጠመው ሰው አላህ ይግጠመንና ምትሰራዋ አምልኮ ትበልጣለች። ስለዚህ ለይለቱል ቀድር እቺ የመወሰኛዋ ሌሊት እኮ ኸይሩን በላጭ ናት። ሚን ከ ألف 1000 شهر ከ1000 ወራት እኮ ትበልጣለች። 1000 ወር ሲካፈል ለ12 ማለትም 12 ወሮች አይደሉ አንድ ዓመት፣ 83 ዓመት ከ3 ወር ከምናምን የሚመጣ ቁጥር ማለት ነው። ከዛ እኮ ትበልጣለች እቺ አንዷ ሌሊት። وما أدراك ምን አሳወቀ ما ليلة القدر እቺ የመወሰኛዋ ሌሊት ምን እንደሆነች። አሁን አላህ አሁንም ሁለተኛ ባህሪዋን ሊነገር ነው። አሁንም ሁለተኛ ባህሪዋን ሊናገር ነው። የማን? የዚች የመወሰኛዋን ውድ ሌሊት። تنزل ይወርዱባታል እኮ፣ تنزل ይወርዳሉ እኮ በዚህ ሌሊት ውስጥ። ከየት? መላኢካዎች መኖሪያቸው የት ነው? መላኢካዎች መኖሪያቸው የት ነው? ሰማይ ቤት አይደለ? تنزل ይወርዳሉ እኮ፣ الملائكة መላእክቶች እኮ ይወርዳሉ። الملائكة መላእክቶች እኮ ይወርዳሉ። والروح والروح ሩሕ ደግሞ ማን ነው? ጅብሪል። ሩሕ ጅብሪል በሉ ከስሩ። ጅብሪልም እኮ አብሯቸው ይወርዳል። ማን ነው ጅብሪል? የመላኢካዎች አለቃ። አሁን ተመልከቱ፣ አላህ መላእክቶች ይወርዳሉ በዚች ውድ ሌሊት ካለ በኋላ ጅብሪልም አብሯቸው ይወርዳል አለ። ከእንዲህ አይነት አንቀጾች ምን ትረዳላችሁ? የጅብሪልን በላጭነት ከመላኢካዎቹ ውስጥ ነው አይደለም? ነው። ለብቻው ግን አላህ ሊያከብረው ስሙን ነጥሎ አወጣው። ምናቸው ስለሆነ? የመላኢካዎች አለቃ። ስለዚህ ጅብሪል እና እነማን አብረው ይወርዳሉ? ሌሎች መላእክቶችም በዚች በተባረከች ሌሊት ይወርዳሉ። ፊሃ በሷ ውስጥ፣ በሌሊቷ ውስጥ እኮ ጅብሪልና ሌሎች መላኢካዎች ይወርዳሉ። ማን ፈቅዶላቸው? بإذن በፍቃድ፣ بإذن በፍቃድ፣ ربهم በጌታቸው ፍቃድ። አንድ የምጨምርላችሁ ነገር ይኖራል። እቺን አንቀጽ ልጨርስና من كل أمر የሁሉም ጉዳይ ውሳኔ ለዚህ ዓመት የሚፈጸመውን ይዘው ይወርዳሉ። من كل أمر በሁሉ ጉዳይ ማለት ነው። من كل أمر በሁሉ ጉዳይ፣ በምን ሁሉ ጉዳይ? በዚህ ዓመት የሚሰራውን፣ የሚሞተውን፣ የሚድነውን፣ ገንዘብ የሚያገኘውን፣ የሚከስረውን፣ የሚያገባውን፣ የሚወልደውን፣ من كل أمر። አሁን እመለስበታለሁ። አንድ ነጥብ እጨምራለሁ ያልኳችሁ የትኛዋ ናት? بإذن ربهم የምትለዋ ናት። ነቢዩ صلى الله عليه وسلم የሆነ ሰሞን ጅብሪል ሳይመጣ ቀረባቸው። ጅብሪል ምን ይዞ ነው ወደ እሳቸው የሚመጣው? ወሕይ ይዞ ነው አይደል የሚመጣው፣ መለኮታዊ ራእይ። ከዛ እሳቸው ሲመጣ ምን አሉት? ጅብሪል ሆይ፣ ለምንድን ነው እንደ በፊቱ ቶል ቶሎ ማትመጣው አሉት። የእሱ መልስ ምን ሆነ? وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። ሱረቱ መርየም ላይ አለ። وما نتنزل እኛ እኮ የምንወርድ አይደለንም፣ إلا بأمر ربك ጌታ ካዘዘን በኋላ ቢሆን እንጂ እኮ እኔ ብድግ ብዬ የመላኢካዎች አለቃ ከመሆኔ ጋር ሰማይ ቤትን አልፌ እኮ ወደ ምድር መምጣት አልችልም። وكذلك ልክ እዚህም ጋር በለይለቱል ቀድር አላህ ምን አለ? بإذن ربهم በጌታቸው ፍቃድ እኮ ነው ደግሞ እነዚህ መላኢካዎች የሚወርዱት እንጂ በራሳቸው አይደለም። ሰላም እቺ ሌሊት እኮ ደግሞ ሰላም ናት። ሰላም እቺ ሌሊት እኮ ደግሞ ሰላም ናት። هي ሌሊቷ سلام ሰላም እኮ ናት። هي እቺ ሌሊት እኮ حتى እስከ፣ حتى እስከ مطلع الفجر ጎሁ እስኪቀድ እስከ ፈጅር ሰዓት ድረስ እኮ ድፍን ሌሊቱ ሰላም ይሆናል። ሰላም ሰላም እኮ ናት። هي እሷ ሌሊቷ حتى እስከ مطلع እስክትወጣ ድረስ፣ مطلع እስክትወጣ ድረስ الفجر ጎሁ እስኪቀድ ሱቢህ ብቅ እስኪል ድረስ ፈጅር እስኪወጣ ድረስ ደግሞ ድፍን ሌሊቱ የሰላም ሌሊት ይሆናል። መላእክቶች ወርደው ያድራሉ ወደዚህ ምድር። اقرأ باسم ربك الذي خلق ግማሽ ጁዝ እንደርሳለን ባላህ ፍቃድ ማለት ነው። አላሁ ስብሓነሁ ወተዓላ ይርዳን። ከስር ከስር አጥኑት።